ውብዬና ናሂ መጣላታቸው በጣም ነው ያሳዘኑኝ። ማለት እንደዚህ አይነት ነገር ትዳር ውስጥ ሲፈጠር ደስ አይልም። አብርሽና ሩታ ለማስታረቅ በጣም ጥረት እያደረጉ ነው። እኔ ራሴ በቃ እነሱ ጋር ያለውን ችግር፣ በመካከላቸው የገባውን ሸይጧን አላህ አንስቶላቸው ቢታረቁ፣ ልጃቸውን በጋራ ቢያሳድጉ ደስ ይለኛል። ምናልባት እሷን ያልተረዳት ነገር አለ። ሴቶች በነገራችን ላይ ዝም ብለው ያለምንም ነገር ተነስተው እንሂድ አይሉም። ልሂድ የምትለው ከሱ ለምንድን ነው የምትሄጂው ተብላ መጠየቅ ስትፈልግ ነው። የሆነ መጠየቅ የምትፈልገው ነገር አለ ማለት ነው። ከሱ መስማት የምትፈልገው ነገር አለ ማለት ነው። ስለሆነ እባክህን ናሂ ሚስትህን ምንድን ነው ችግርሽ? ምን ማስተካከል አለብኝ? ምንድን ነው ያጠፋሁት ብለህ ጠይቃት። የምሬን ነው ምልህ። ጭራሽ አሁን ላይ የልጅህን እናት ማጣት በጣም ከባድ ነው። ልጆች በነገራችን ላይ እናት ብቻ ወይም አባት ብቻ አይደለም የሚያስፈልጋቸው። የሚያስፈልጋቸው ልጆች እናትም አባትም ነው። መለያየት ምናልባት ለተፋቾቹ normal ሊሆን ይችላል። አሁን ላይ ሁሉም ነገር ቀሏል። እሷም ታገባለች፣ እሱም ያገባል። ልጅ ግን በጣም ይጎዳል። በጣም ብዙ ነገር ይዞ ነው የሚያድገው። በራስ መተማመኑን አጥቶ ነው የሚያድገው እና እባካችሁ በሁለታቸው መካከል ያለውን ችግር እንድትፈቱላቸው ሩታና አብርሽ በቻላችሁት ጥረት አድርጉ ለማለት ነው። እና ቀጣይ ደግሞ እንግዲህ አህሙ ነው። አህሙን አንዷ surprise አደረገችው መንገድ ላይ፣ በጣም ወዳለው ምናምን ምናምን አልላቀቅም ብላ፣ አረ ሙስሊም ነኝ ልቀቂኝ እያላት እንግዲህ ግጥም አድርጋ ይዛ ስታንጫጫው ነበረ። እና በነገራችን ላይ እንደዚህ አይነት ነገሮች ከባድ ናቸው። ያው ብዙ ጊዜ እንደዚህ ሙስሊም ወንዶች ጋር ንክኪ መፍጠር ወንዶቹ አይፈልጉም። ሴቶቹ ደግሞ normally አያውቁም። ሌላ እምነት ያሉት እንደዚህ ስለሚቀራረቡ ጓደኛ ስትሆኑ ምናምን ይሄ መተቃቀፍ፣ ሰላም መባባሉ ምናምኑን normal አድርገው ነው የሚያስቡት። ግን በእስልምና ክልክል ስለሆነ እንደዚህ አይነት ነገሮችን ባትዳፈሩ ጥሩ ነው። Prank ም ቢሆን እየተለመደ እንደው ቀስ በቀስ ወደማይሆነው ወደ ተጠላው ነገር እንዳንገባ prank ኦቻችንን ሸሪያውን በጠበቀ መልኩ ብናደርጋቸው፣ ንክኪዎችን ብንቀንስ፣ የምንሰራቸው ቪዲዮዎች ላይ ከሴት ጋር ከወንድ ጋር ያለንን ቅርርቦችና ንክኪዎችን ብንቀንስ ጥሩ ነው ብዬ አስባለሁኝ። እንደምታውቁት ዛሬ ደግሞ ሰሞኑን ደግሞ አዲስ YouTuber መታለች እና ሶፊ እሷ ጋር ሁና ስትስቅ ስላየኋት ወላሂ በጣም ነው ደስ ያለኝ ማለት ነው። ወደ ሳቋ ወደ ደስታዋ መመለሷ በጣም ደስ ብሎኛል። አላህዬ ደግሞ አሁንም የተሻለ ነገር ይስጥሽ። የቶፊቅንም አንዳንድ ሁኔታዎች ተደውሎ ተነግሮ ነበር፣ ያለበት ሁኔታ ትንሽ ከባድ ነው ብለዋል። ወንድሜ ቶፊቅ እንግዲህ በመካከላችሁ የገባውን ሸይጧን አላህ ያንሳው። በመካከላችሁ እንደው አንድ እንዳትሆኑ እያደረገ ያለ ነገር ካለ አላህ ያንሳላችሁ። እኔ እንጃ ከባድ ነው በአሁኑ ሰዓት ተዋዶ መለያየትና ኒካም ካልነበረ ኒካ አስራችሁ ኒካችሁን አድሳችሁ አንድ ላይ እንደ ድሯችሁ በፍቅር እንድኖሩ፣ እንድትወልዱ፣ እንድትከብዱ እንፈልጋለን። ከተለያያችሁም ደግሞ እንግዲህ ለአንተም ለሷም አላህ የተሻለውን ነገር አላህ ይለቅላችሁ ላለሁኝ። ከዛ ውጭ በነገራችን ላይ ማሪናን እየሄዳችሁ የምትሳደቡ ሰዎች ተው። ማሪና የራሷን ህይወት፣ የራሷን ትዳር፣ የራሷን በቃ ሌላ ነገር መስረታ የምትኖር ልጅ ነች። ከነሱ ህይወት ወጥታለች። የዛም ጊዜም ለቪዲዮ ነበር አብረው ሲሰሩ የነበሩት። ወይ ወጣ ያለ ነገር ስለሚሰሩ ብዙዎቻችን ፍቅረኝነት የጀመሩ ሌላ ነገር ሌላ ነገር መስሎን ነበረ። ግን ያ ነገር ሁሉ አልፎ አሁን ትዳር መስርታ ወልዳ የራሷን ህይወት የምትኖር ልጅ ነች። የሆነ ነገር ኮሽ ባለ ቁጥር ቶፊቅ ጋር ሂዳችሁ እሷ ጋር ሂዳችሁ ያንቺ እንትን ነው፣ ያንቺ እጅ ነው፣ ያንቺ እንዲህ ነው አይባልም። በቃ ቶፊቅ እና እሷ ናቸው እንትን ያሉት፣ በእነሱ መካከል ያለውን ነገር መፍታት እንጂ እንደገና ሌላ ሶስተኛ ሰው ባታስገቡ በጣም ጥሩ ነው ብዬ አስባለሁኝ። ከማችሁ ነገር አቶ ናስር ፋሲካን ሙያ የለሽም አላት አሉ አሉ ነው። ምን አስበህ ነው ናስር? ፋሲካ ሙያ የላትም ካልክ እሺ እኛን ምን ልንባል ነው? እዩልኝ እስኪ ፋሲካን ምን የመሰለ ድፎ በእሳት ምን የመሰለ ድፎ ደፍታ ድፎዋን አይታችሁ መመስከር ትችላላችሁ። ሚስትህማ ባለሙያ ናት። ባለሙያ ሴቶች ካመለጡ አይገኙም። ገጥምህ አጥብቀህ ያዝ ናስር። ዋ ዋ ብያለሁ። እኔ ማስጠንቀቂያ ተናግሬያለሁ። በኋላ አልሰማሁም እንዳት። በነገራችን ላይ በጣም ነው የምወዳችሁ ፋሲካና ናስርን ማለት ነው።
አላህ ደግሞ ትዳራችሁን የሞቀ የደመቀ ያርግላችሁ። ከዛ ውጭ ደግሞ ትረካውን ብዙ ሰዎች ወዳችሁታል comment ላይ፣ ግን ከዚህ በፊት ለቅቄላችሁ ነበር ስላላያችሁት ነው። ኢንሻአላህ እንደዚህ አይነት ቪዲዮዎች ከፊት አርጌ ትረካዎች ከኋላ ማደርገው ብቻውን ስለቀው ስለማታዩት ነው። ኢንሻአላህ አሁንም ቅምምም ያለች ቆንጅዬ የምታስተምር ነገር አብሬ ይዤላችኋለሁ። እስከ መጨረሻው ድረስ ሲዩት። እወዳችኋለሁ።
እንቅልፍ ማጣት ይብቃ። ብዕሩ እስከ ዕለተ ቂያማ ድረስ የሚሆነውን ነገር ጽፏል። ከተጻፉት ነገሮች መሃል ሲሳይ አንዱ ነው። አይደለም እንዴ? የእያንዳንዳችን እርዚቅ ተጽፏል። ታዲያ እርዚቅ እንዳያመልጠን መስጋትና እንቅልፍ ማጣትን ምን አመጣው? ሁሉም የወደፊቱን ህይወትና ዘመን ይፈራል። ሪዝቅን ለማግኘት የሚያበቁ ሰበቦችን እስካደረስክ ድረስ ፍርሃትህ ለምን? ወዳጆች ሆይ፣ እርዚቅ በለውሃል መህፉዝ ላይ በእርግጥም ተጽፏል። የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም እንዲህ ሲሉ እውነት ተናግረዋል። በአላህ በትክክል ብትመኩ ኑሮ አሞራን እንደሚመግበው ሁሉ ይመግባችሁ ነበር። አሞራ በባዶ ሆዱ ይወጣል፣ ሆዱም ሞልቶ ይመለሳል። በአላህ ትክክለኛ መመካት ሁለት እርምጃዎችን ይሻል። አንደኛው ሲሳይ ወይም እርዚቅ ከለውሃል መህፉዝ ላይ ተጽፏል ብሎ በእርግጥ ማመን። ሁለተኛው ይህንን የተጻፈ ርዚቅ ለማግኘት የሚያስችሉ ሰበቦችና ጥረቶችን ሁሉ ማድረስ። የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም ለአንድ ትንሽ ልጅ ለኢብን አባስ የሰጡት ተከታዩ ትምህርት በሁላችንም ልቦና ውስጥ ለዝንተ ዓለም ሊጻፍ የሚገባው ቁም ነገርን ይዟል። እንዲህ ብለውታል። ሰዎች አንተን በአንዳች ነገር ለመጥቀም ቢሰበሰቡ አላህ ከጻፈልህ ነገር ውጭ በሌላ በምንም ሊጠቅሙህ እንደማይችሉ እወቅ። ሰዎች ሁሉ አንተን ለመጉዳት ቢሰበሰቡ አላህ ከጻፈልህ ነገር ውጭ በሌላ በምንም ሊጎዱህ እንደማይችሉ እወቅ። ብዕሮች ተነስተዋል፣ ገጾቹም ደርቀዋል። በአላህ ላይ ያለን እምነት በዚህ አኳኋን ሊጸና ይገባል። እምነታችን እንዲህ ጥልቅ፣ በአላህ መመካታችን እንዲህ ጠንካራ፣ እውነተኛ ሊሆን ይገባል። እርዚቅ ያመልጠኛል የሚል ስጋት መሰረት አልባ መሆኑን ማወቅ ያሻል። የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሲሳያችሁን እንዲያከፋፍላችሁ ሁሉ ባህሪያችሁንም አከፋፈላችሁ። የሁላችሁም እርዚቅ ተጽፏል፣ የድርሻችሁንም ተከፋፍላችኋል። ታዲያ ለእንጀራ ብለን ለምን እርስ በርስ እንጋጫለን? አንቺ አንቺ መልካሟ እናት ሆይ፣ የሴት ልጆችሽ ጋብቻ ዘገየ፣ እድሜያቸው ገፋ እያልሽ መጨነቅሽ ለምን? የልጆችሽ ባል ስም ከአላህ ዘንድ ተጽፏል። ብዕሩ እስከ ዕለተ ቂያማ ድረስ የሚሆነውን ሁሉ ከትቧል። እናንተ ሰዎች ሆይ፣ ሴቶችም ወንዶችም በአላህ በትክክል መልኩ ደካሞች ናችሁና ወደ እርሱ ተጠጉ። በራሳችሁ ከተማመናችሁ ሰፊዋ ምድር ትጠብባችኋለች፣ በራሱ የሚመካ የጭንቀት አውሬ ይበላዋል ሲሉ ተናግረዋል። ስለሆነ እህት ወንድሞቻችን በአላህ ተመኩ። እርዚቃችን በአላህ እጅ ነው። ማናችንም አላህ ከጻፈው ውጭ አይገጥመንም። አላህ ከጻፈው ውጭም አናገኝም። በሶብር ጥረት በማድረግ ሰበቡን በማድረስ መጠበቅ እንዳለብን ትልቁ ታላቁ ነቢይ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ሁላችንም የምንጠቀምበት አላህ ያድርገን። የዛሬው ፕሮግራሜ በዚህ ያበቃል። እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።